ያወራ ነው ወገናችን፣ መጽሐፍ መክፈት ያልቻለ ወገናችን፣ መጽሐፍ ቅዱስን መመለስ ያልቻለው ወገናችን፣ አረበኛ ማንበብ ያልቻለው ወገናችን መጽሐፍ ጸሐፊ፣ ሰባኪ፣ ወላ ሐታ የመስጂድ ኢማም ነኝ የሚል ግለሰብ ነው። እና እኔ እዚህ ጋር የፈለግኩት ምንድነው ከተባለ ያ ጀማዓተል ኸይር ምን ያክል ጁሃሉ ናስ እንደሆኑ ልትመለከቱ ነው። መጽሐፍ ቅዱስን የሚያውቅ፣ እስልምናን የሚያውቅ ይሄ ነው እንግዲህ ክርስትናን ወክሎ የመጣው ዋናቸው መጽሐፍ ጸሐፊው ይሄ ነው። መጽሐፍ ጸሐፊው እንደዚህ ከሆነ አስቡት ከስራ እንዴት እንደሚሆኑ። በጣም ገርሞኛል። እኔ ወላሂ እንደዚህ አልጠበቅኩም። እኔ አዝኛ፣ ይቅርታ፣ እኔ ለልጁ አዝኛ አለሁኝ። አሁን mentally ጤነኛ ሆናል ብዬ አላስብም ከይቅርታ ጋር። ለምን ሲባል አስቡት እስቲ አሁን በአላህ አረበኛውን ራሱ ማንበብ ያልቻለ ማስረጃ ማምጣት ሲባል ከጎን እየተጋገዘ ለሶስት ታቻ መጨረሻ ወጡ እንዳሁን በካሜራ እና እንደዛ አሁን ያሳዝናል። ያልተነሱ point ኦች አሉ። ኢንሻአላህ እነሱ ላይ አውራና ከዛ በኋላ ወንድሞች ትገባላችሁ። Guest ካለ አንዴ ሁላችሁም tap tap 10 ሚሊዮን እናስገባ። Tap tap 10 ሚሊዮን እናስገባ። ለነበረን ቆይታ እናመሰግናለን። ክርስቲያን ወገኖቻችን መሀል ይቅርታ ጠይቃለሁኝ። ያው ውይይት ላይ ሊያጋጥም ስለሚችል በራሴ ስም ይቅርታ ጠይቃለሁኝ። ውይይቱ ላይ የቀሩ ሀሳቦች አሉ። እነሱ ምንድናቸው ከተባለ ስለ ሎጥ ተነስቶ ነበረ። ያው ሎጥን በሰፊው አልተመለከትነውም። እንግዲህ ወገናችን ሀሳቡ ምንድነው? ራሱ አልደፈራቸውም፣ የደፈሩት እነሱ ናቸው ነው። ገባችሁ አይደለ? ልጆቹ ናቸው የደፈሩት እንጂ እሱ አልደፈራቸውም የሚል ሀሳብ ነው የተነሳው። ኢንሻአላህ እነሱንም አሁን በሰፊው የምንመለከት ይሆናል ማለት ነው። ብዙ ሀሳቦች አልተነሱም። ለምን ሲባል ልጁ ከ5 ደቂቃ በላይ አላወራም በማለቱ ምክንያት ማለት ነው። ያው ውይይታችን ሰፊ ነበረ፣ ግን ከ5 ደቂቃ በላይ አላወራም በማለቱ እስልምና ተጠይቄው እንደሚያውቅ አሳይቻችሁ ተለያይተናል ማለት ነው። እና ይሄን ውይይት በቻላችሁ share አድርጉት። ሳላህ ሀሳብ አለ ያሁኑ ላይ?
Okay፣ ባረከላሁ ፊኩም ወጀዛኩሙላሁ ኸይራ ኢምራን፣ አላህ ይጨምርልህ። አንድ በጣም የታዘብኩትን ነገር ልንገራችሁ እና መጀመሪያ ላይ ሁላችሁም እንደሰማችሁት ውይይቱ በአጭሩ እንዲቋጭ ነበር የፈለገው። 30 ደቂቃ ብቻ መቀመጥ ፈልጎ በጣም ሲከራከር ነበር እና ነገር ግን መጨረሻ ላይ እንግዲህ እንዳያችሁት ለረጅም ሰዓት ተቀምጦ ያለውን ነገር ሁሉ አይተናል። እንግዲህ እንዳይዳሰስ የፈለጋቸው ነጥቦች በአብዛኞቹ ተዳሰዋል። የቀሩት ሀሳቦች እንዳሉ እናውቃለን። እነዚያን የምናነሳ ይሆናል። በነገራችን ላይ ይሄ ግለሰብ አሁን የሰማችሁት የመስጂድ ኢማም ነኝ የሚል ነገር ግን ሱራ የሚለውን ቃል በትክክል መጥራት የማይችል፣ ሱራ ብሎ የሚናገር፣ አሁን ፈጣሪ ያሳያቸው እኛ ሱራ ምን እንደሆነ አናቅም። So ሱራ የሚለውን ቃል በትክክል መጥራት የማይችል ግለሰብ የመስጂድ ኢማም ሲሆን አስቡት፣ ለ20 ዓመታት እስልምናን አጥንቻለሁ ብሎ ነገር ግን ሱራ እንኳን ማለት አይችልም። ጋዜጣ ነው የሚያነበው፣ ቁርአንን ሆነ ሐዲስን በፍጹም ሊከፍት አልቻለም። እና ይሄ ነው እንግዲህ ፓስተር ተብሎ ፊታቸው ቆሞ የሚያስተምራቸው። ወደ ርዕሱ እንምጣና ርዕሱ ላይ ሁላችሁም እንደሰማችሁት ምንድን ነው? እግዚአብሔር ህጋዊ የሆነ ዝሙትን ሲፈቅድ እናያለን። ትንቢተ ሆሴዕ ኢምሮ ያሳያቸዋል። ምዕራፍ 1 ላይ እግዚአብሔር እንዲህ ብሎ ይናገራል ከቁጥር 2 ጀምሮ፣ ሕዝቤ ከእኔ ተለይቶ አጸያፊ የሆነ የዝሙት ስራ እሺ በመስራት ላይ ይገኛል። እንግዲህ አንተም ሂድና ዘማዊ ሴት አግባ። ሰዎች ዝሙት እየሰሩ ነው። አንተም ቃል በቃል ይኸው ከፊት ለፊት ተመልከቱ። ሂድና አንተም ዝሙት ስራ፣ ከእርሷ ጋርም የዝሙት ልጆችን ውለድ። አይታችኋል። ሕዝቤ ዝሙት እየሰራ ነውና ሂድና አንተም ዝሙት ስራ። እንዲህ ብሎ የሚናገረው በነገራችን ላይ እግዚአብሔር ነው። ሰማያትንና ምድርን ፈጠረ የሚሉን አምላክ ነው። ታውቃላችሁ፣ ዝሙት ሂድና ስራ የሚል። ከዚያ በኋላ ደግሞ ሰውየው ሄዶ በ15 ብር ይገዛል ሴት ልጅን ክፈትላቸው በ15 ብር። አንተም እንደዚህ ፍቅረኛ ወዳላት አመንዝራ ሴት ሂድ ውደዳት አለ። እግዚአብሔር እንዲህ አለኝ። ከላይ ተመልከቱ ቁጥር 1 ላይ እግዚአብሔር እንዲህ አለኝ guys፣ እስራኤላውያን ወደ ሌሎች አማልክት ሄደው የዘቢብ ጥፍጥፍ ማቅረብ ቢወዱ እንኳን ከዚህ ጋር እግዚአብሔር ይወዳቸዋል። አንተም እንደዚህ ፍቅረኛ ወዳላት አመንዝራ ሴት ሄዳ ውደዳት አለ። ፍቅረኛ አላት ሴትየዋ። ፍቅረኛ ያላትን ሴትዮ ሄድና ውደዳት። ይሄ ዝሙት አይደለም እንዴ guys? አንዲት ሴት ፍቅረኛ ካላት ፍቅረኛ ያላት ሴትዮ ሂድና ውደዳት። ስለዚህ በ15 ብርና በ150 ኪሎ ገብስ ገዛዋት አለ። ሴት ልጅን በ15 ብር፣ 15 ብር እንደዚህ ቆጥሮ ይገዛታል። እንዲህ የሚያደርገው የሰራዊት ጌታ እግዚአብሔር ነው። ሴት 5 ብር እንደ እቃ እንግዲህ አሁን 15 ብር ካርድ ነው የሚገዛው አይደለ? በዚህ ሰዓት 15 ብር ካርድ ነው የሚገዛው። ድሮ ግን እግዚአብሔር ሴቶችን በዚህ ነበር የሚገዛው።
ገብስ አለ ቢያንስ 150 ኪሎ ገብስ አለ።
150 ኪሎ አለ። ገብስም አለ። ጥሩ ገዛኋት ይላል። ፍቅረኛ አላት ሴትየዋ፣ አይምሮ ፍቅረኛ አላት። ፍቅረኛ ያላትን ሴትየው ሂድና ውደዳት ይላል። ይኸውላችሁ guys፣ አንዲት ሴት ፍቅረኛ ካላት እግዚአብሔር ሂድና እሷን ውደዳት ይላል። ፍቅረኛ እያላት እንኳን ሂድና ከእርሷ ጋር ተኛ ይለዋል። ሰውየው ግን ይህንን እግዚአብሔር ነው ያስገደደው። ከኋላ ዝሙት እንዲሰራ የገፋፋው እግዚአብሔር ነው። ምንድን ነው ያለው ሰውየው? እናታችሁ ሚስቴ አይደለችምና፣ እስኪ ወረድ አድርገው፣ እናታችሁ ሚስቴ አይደለችምና እኔም ባሏ አይደለሁምና አለ። እግዚአብሔር አስገድዶ ስለሆነ ሰውየውን ያጋባው እናታችሁ ሚስቴ አይደለችም ይላል። ምዕራፍ 2 ላይ አድርግላችሁ ይምሩ። ምዕራፍ 2 ላይ ክፈትላቸው። Stuck አድርጓል። እኔ ጋር ከፍተህ ከሆነ ይምሩ እሰማለሁ። ሰውየውን ዝሙት ካሰራው በኋላ ኧረ እኔ እናታችሁ ሚስቴ አይደለችምና ይላል። እንደዚህ literal የሆነ ዝሙት የሚያሰራ አምላክ ሰማይና ምድርን ፈጠረ ተብሎ እንዴት ሊገለጽ ይችላል? Guys፣ ይሄ እውነት አምላክ ነው ወይስ ደግሞ የዝሙት agent ነው? የዝሙት አገናኝ ነው ይሄ ወይስ ደግሞ አምላክ ነው? ይሄንን አምላክ ብሎ ሊቀበለው የሚችለው ሰው አለ እዚህ ውስጥ? 1800 ሰው ባለትዳር ያላትን ሴትዮ ወይ ፍቅረኛ ያላትን ሴትዮ ሌላ ወንድ አግብቶባት ሳይፈልግ እሱ ግንኙነት እንዲያደርጉ የሚያደርገው አምላክ እውነትም አምላክ ነው ወይስ እንግዲህ የዝሙት መንፈስ ያለበት ነው የሚመስለው? ይመራ የሚጨምረው ነገር አለ እዚህ ጋር ወደ ቀጣዩ ነጥብ ከማለፌ በፊት?
ጀዛከላ። እዚህ ጋር ይበቃ። ኡስታዝ ወሂድ በዚህ ዙሪያ ሀሳብ ካለ ኢንሻአላህ ነገርና ባጭሩ ባጭሩ እያደረግን ከዛ ብዙ ያልተነሱ point ኦች አለ፣ ብዙ point ኦች ነበሩ ያዘጋጀናቸው ቢሆን ሀሳብ ካለ በአሁኑ ላይ እድል ስጥና።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያው ሰላም ናችሁ? ያለው አልሐምዱሊላህ። አይ ውይይቱ የነበረው ግን መሀል ላይ የሆነ I think እንትን ብሏል፣ አላሰበውም። ያላሰበው መጀመሪያ ውይይቱ ይካሄድ አስበው ይችላል እና ያው የውይይት ቅድ 30 ደቂቃ ጠበቅ ነው ማለት ነው፣ ወደ ውይይቱ እንድትገቡ ማለት ነው። እኔ ደግሞ የመሰለኝ ውይይቱን በውስጥ አውርታችሁ ጨርሳችሁ በስልክም በውስጥም በ inbox ም አውርታችሁ ጨርሳችሁ ከዛ በኋላ ቀጥታ ወደ ውይይቱ ትገባላችሁ ብለን ነበረ ያሰብነው የነበረው ማለት ነው። እና በጣም ስንጠብቅ በተባለው ሰዓት ላይ ያው አንድ 10 ደቂቃ አርፍደዋል። ምናልባት guest አላላክም ልምድም ላይኖረው ይችላል የሚለውን ነገር አስበን ነው። ግን ከዛ በኋላ ከመጣ በኋላ ግን የሆነ የሚያደርጋቸው የነበሩት ነገሮች ገተታ ነበር የያዘው የነበረው። እንደዚህ ነው እንደዚህ ነው በሁሉም ነገር ስትስማማለት ነበረ። በኋላ ላይም እንደውም Bible እንዳትጠይቅ ምናምን ሁላ ሲል ነበረ እና ያ የሚያሳየው ምንድን ነው? ውይይቱን አልፈለገውም እሱ ወይ አላሰበውም ወይም ደግሞ አስደንግጠውታል። ኢምራን በጣም እንትን ነው በቃ ይዞ ወጥሮ ይይዛል አይለቅም ምናምን ነገር ሳይሉት አይቀርም። ያ ነገር psychologically ጎድቶታል፣ ተጎድተዋል። አይታችሁ ከሆነ መጨረሻ ላይ እንትኑን ሲዘጋ ፊቱ ጥቀርሻ መስሎ ነበር፣ ያሳዝን ነበር። አይታችሁት እንደሆነ የሆነ ፊቱ በጣም ጥቀርሻ ነው። አንደኛ ደስተኛ አልነበረም። ሁለተኛ ነገር ደግሞ ይሄ አይደለም ፊቱ የነበረው። እኔ ጠይም ምናምን ነው የማውቀው፣ ራሱ ቪዲዮ የሚወጣ በቪዲዮ የሚወጣም ልጅ ነው ምናምን። አሁን ግን ስትመለከቱት ጥቀርሻ ነው የመሰለ፣ ጥቁር ነው የሆነው። በዛ ላይ ደግሞ የሆነ የድንጋጤም ነገር አለ፣ ደስተኛም አይደለም ምናምን ነገር እና ሌላ ጊዜ ውይይት ላይ እንገናኛለን ስትለው ሳስበው ዝም ብዬ ሳስበው በግምት በልቡ ሞኝን ፈልግ ነገር ይመስላል ሲል የነበረው ማለት ነው። እና ያሾፋል እንዴ የአሁኑ ይበቃኛል ከዚህ ምን ማምለጤ ነገር ነው ምናምን ይመስላል የሚለው የነበረው። እና I think አንዳንድ ነገሮች ላይ ትንሽ እርማት የሚያስፈልገው ነገር ምንድን ነው፣ ሳላ ሆሴ ላይ ምዕራፍ 1 ላይ ስላለው እሱ ላይ ለመሄድ ፈልጌ የነበረ መድገም ለአዳማጭ አሰልቺ ነው የሚሆነው። ማቴዎስ ወንጌል ምዕራፍ 19 ላይ ስለ ጋብቻ አይናገርም፣ ስለ ፍቺ ነው የሚያወራው። የማቴዎስ ወንጌል ምዕራፍ 19 ላይ ብትመለከቱት ምንድን ነው ጥያቄው? ቁጥር 3 ላይ ፈሪሳውያንም ወደ እርሱ ቀረቡና ሊፈትኑት ሰው በሆነው ምክንያት ሁሉ ሚስቱን ሊፈታ ተፈቅዷልን አሉት። እርሱ ግን መልሶ እንዲህ አለ። ስለ ፍቺ ነው የተጠየቀው፣ ስለ divorce፣ ስለ marriage አይደለም፣ ስለ ጋብቻ አይደለም የጠየቀው። እርሱ ግን መልሶ እንዲህ አለ፣ ፈጣሪ በመጀመሪያ ወንድና ሴት አደረጋቸው አለም። ስለ አባትና እናቱ ከሚስቱ ጋር ይተባበራል፣ ሁለቱ አንድ ስጋ ይሆናሉ የሚለውን ቃል አላነበባችሁምን? ስለዚህ አንድ ስጋ ናቸው እንጂ ወደፊት ሁለት አይደሉምና አምላክ ያጣመረውን እንግዲህ ሰው አይለየውም። እነርሱም እንኪያስ ሙሴ ለምን የፍቿን ጽሕፈት ሰጥተው እንዲፈቷት ስለምን አዘዘ አሉት እንጂ ታዲያ ሙሴ ከአንድ በላይ እንድታገቡ ለምን ፈቀደ ብሎ አላሉም እነሱም። ኢየሱስም ከፈሪሳውያን dialogue ስለ ፍቺ እንጂ ስለ ጋብቻ አልነበረም እና አውዱን ያልጠበቀ ነበረ። ሲያብር ስለ ልባችሁ ጥንካሬ ሚስቶቻችሁን ትፈቱ ዘንድ ፈቀደላችሁ። ከጥንት ግን እንደዚህ አልነበረም። እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን ፈቶ ሌላይቱን የሚያገባ ሁሉ ያመነዝራል፣ የተፈታችሁትን የሚያገባ ደግሞ ያመነዝራል አላቸው ይላል እንጂ ማቴዎስ ወንጌል 9 ላይ ስለ ጋብቻ ወይም ደግሞ monogamy ስለሚባለው አንድ ለአንድ ስለሚባለው ነገር ምንም የሚያወራው ሽታ የለም። እንደዛ ከሆነ እንዴት ነው የጋብቻ ስርዓት እንዴት ነው ብለን ስንል ብሉይ ኪዳን ላይ እንመልከት። ኦሪት ዘፍጥረት ምዕራፍ 31 ቁጥር 17 ላይ ተመልከቱ። ያዕቆብም ተነሳና ልጆቹንና ሚስቶቹን በግመሎች ላይ አስቀመጠ አለ። ያዕቆብ ከአንድ በላይ ሚስቶች ነበሩት፣ ሚስቶቹም የሚል ነገር አለ። ጌዲዮንን ተመልከቱት። መጽሐፈ መሳፍንት ምዕራፍ 8 ቁጥር 30 ላይ ለጌዲዮንም ብዙ ሚስቶች ነበሩትና አለ። ዕብራውያን 11 ላይ ጳውሎስ ከሚዘክራቸው ሰዎች መካከል አንደኛው ጌዲዮን ነው። ጌዲዮን ብዙ ሚስቶች ነበሩት ይላል። I think የሳሙኤል ማነው አንደኛ ሳሙኤል ምዕራፍ 1 ቁጥር 2 ላይ ህልቃና ሁለት ሚስቶች ነበሩት ይላል። የሳሙኤል አባት ማለት ነው። የአንዲቱ ስም ሀና ትባላለች፣ የሁለተኛይቱ ስም ደግሞ ፍናና ትባላለች ይላል። ስለዚህ ህልቃና ራሱ ሁለት ሚስቶች ነበሩት። ለምንድን ነው ሁለት ሚስት ያለ ምናምን ብለው አላለውም ፈጣሪ። አንደኛ ሳሙኤል ምዕራፍ 25 ቁጥር 43 ላይ ዳዊትም ደግሞ እስራኤላዊ ኪዮንን ወሰደ ይላል። ከዛስ ከወሰደ በኋላስ ሁለትም ሚስቶች ሆኑለት ይላል። እንግዲህ ዳዊት ከአንድ በላይ ሚስት ነበረ፣ ሁለት ሚስቶች እንደነበሩት ይናገራል። አንደኛ ዜና መዋዕል ምዕራፍ 14 ቁጥር 3 ላይም ዳዊትም በኢየሩሳሌም ሚስቶችን ጨምሮ ሌሎች ወንዶችና ሴቶች ልጆች ወለደ ይላል። ዳዊት ከአንድ በላይ ሚስት ነበረው ማለት ነው። ንጉሥ ሰለሞን ስንል አንደኛ ነገሥት ምዕራፍ 11 ቁጥር 3 ላይ ምንድነው 700 ሚስቶች ነበሩት ይላል። ሰለሞን 700 ሚስቶች ነበሩት። ሌላው አንደኛ ዜና መዋዕል ምዕራፍ 4 ቁጥር 5 ላይ አሽሁር የሚባል ሰው ሁለት ሚስቶች እንደነበሩት ይናገራል። ሄላናና ነዕራ የተባሉ ሁለት ሚስቶች ነበሩት። ስለዚህ Bible ላይ የነበሩ ጥንት የነበሩ ነቢያቶችም ከአንድ በላይ ያገቡ ነበር። አሁን እነሱ ናቸው የሚያገቡት እንጂ ፈጣሪ ከአንድ በላይ ማግባትን ሐላል ያልደረገበት ቦታ የለም ብለው ሊከራከራችሁ ይችላሉ። ይህንንም ያላነበበው ዳግም ምዕራፍ 21 ቁጥር 15 ላይ ኢምራንዬ ይችን አውጣት፣ ምክንያቱም ሁሉም ሰው ማንበብ አለበት ሐላል እንደሆነ ከአንድ በላይ ማግባት። ኦሪት ዘዳግም ምዕራፍ 21 ቁጥር 15።
እስኪ ወጣ ድረስ ኡስታዝ ሸሃዳ መያዝ የሚፈልግ ሰው አለ? Comment ላይ አንድ ይጻፍልን። ቀጥሉ።
እሺ። ኦሪት ዘዳግም ምዕራፍ 21 ቁጥር 15 እንደዚህ ይላል። ለአንድ ሰው አንዲት የተወደደች አንዲት የተጠላች ሁለት ሚስቶች ቢኖሩት አለ። ከዛ በኋላ እንዴት እንደመንከባከብ እንዳለበት፣ ለእርሱ የተወደደችው ደግሞ የተጠላችው ልጆች ቢወልዱ በኩሩ ከተጠላችው ሚስት የተወለደችው ልጅ ቢሆን ለልጆቹ ከከብቱም በሚያወርስበት ቀን ከተጠላችው ሚስት በተወለደው በበኩሩ ፊት ከተወለደችው ሚስት የተወለደውን ልጅ በኩር ያደርግ ዘንድ አይገባም። ነገር ግን ከብቱን ምኑን ምኑን ሲያደርግ ለማን ያድርግ አለ? ለመጀመሪያ ልጁ ሚስት ከተጠላችው ሚስት የተወለደውን ልጅ መጀመሪያ ይሆን ዘንድ ያስታውቅ። የኃይሉ መጀመሪያ ነው፣ በኩርነቱ ለእርሱ ነው ይላል። እንደውም አብርሃም ሕጌን ጠብቋል ይላል። በዚህ መልኩ ማለት ነው። ሁለት ሚስቶች አሉት። አንዷ የተወደደች ሳራ፣ አንድ የተጠላች ደግሞ አጋር አሉ። ከሁለቱ የመጀመሪያ እስማኤል ልጁን አወርሰዋል ማለት ነው። በዚህ መልኩ ማለት ነው። እና ከአንድ በላይ ሚስት ማግባት ክልክል ቢሆን ኖሮ ፈጣሪ አንድ ሰው ሁለት ሚስቶች ቢኖሩት ይህን ይህን ማድረግ አለበት የሚል ሕግ አይፈጠርም ነበር ማለት ነው። ሚስትን እንደሚሰጥ ቅድም ኢምራን ሲያነቡ የነበረው ሁለተኛ ሳሙኤል ምዕራፍ 10 ቁጥር የጌታ ሚስቶች በብብትህ ጣልኩልህ አለው። That means ሳኦል ከሞተ በኋላ የሳኦልን ሚስቶች አጠቃላይ ለዳዊት የሰጠው እና ያስተላለፈው ፈጣሪ ራሱ እንደሆነ ይናገራል ማለት ነው። ምናልባት ይህ ነገር ሲባሉ አዲስ ኪዳን ላይ ከአንድ በላይ ማግባት ክልክል ነው የሚል ጥቅስ አንድ ቦታ የለም። ከአንድ በላይ ማግባት ክልክል ነው የሚል የለም። አንድ ለአንድ አግቡም የሚል ትእዛዝ የለም። ራሱ አናገኝም። ያለው ጥቅስ ምንድን ነው? አንደኛ ቆሮንቶስ ምዕራፍ 7 ቁጥር 12 ላይ ጳውሎስ እንደተናገረው ይሄን እኔ ጌታ ግን አይደለም አለ ሲናገር፣ እኔ ነኝ ምለው አለ። ምን አልክ ስንለው ሲናገር ምን አለ? አንደኛ ቆሮንቶስ 7:2 ላይ ስለ ዝሙት ጠንቅ ለእያንዳንዱ ለራሱ ሚስት ትኑረው፣ ለእያንዳንዱም ደግሞ ለራሱ አባት ይኖራል። የሚስቱ መጠን አልተገለጸም። ራሱ እያንዳንዳችሁ ገንዘብ ያዙ ብዬ ብናገር ገንዘቡ 1 ብር ነው፣ 2 ብር ነው፣ 3 ብር ነው፣ የተነገረው ነገር የለም። ልክ መዝሙረ ዳዊት ምዕራፍ 62 ቁጥር 12 ላይ አንተም ለእያንዳንዱ እንደ ስራውም ፍዳውን ትሰጣለህ አለ። ለእያንዳንዱ እንደ ስራው አለ። ስራው ግን ምን ያለው መጠኑ አልተገለጸም። ሮሜ ምዕራፍ 6 ቁጥር 2 ላይ ማየት ትችላላችሁ። ምዕራፍ 2 ቁጥር 6 ላይ ማየት ትችላላችሁ። እዛ ላይ የሚናገረው እርሱ ለእያንዳንዱ እንደ ስራው ያስረክበዋል። ራሱ ለእያንዳንዱ ማለት ለእኔ፣ ለኢምራን፣ ለከሌ፣ ለከሌ፣ ለከሌ ለእያንዳንዱ ፍርድ ይሰጣል። ያ ማለት ወረውታውና አጸፌታ፣ ምንዳና ትሩፋቱ፣ ስርጉትና ተርሲቱ ይሄን ያለው ተብሎ አይደለም። ብድራቱ ይሄን ያለው ተብሎ እንዳልተገለጸ ሁሉ በተመሳሳይ አንዳንዱ ሚስት ይኑረው ማለት ስንት ሚስት ይኑረው የሚለው ነገር የለም። እያንዳንድሽ እዚህ ውስጥ ያለሽው ገንዘብ መኖር አለበት። ኪስሽ ውስጥ ገንዘብ ይኖር ብዬ ብናገር የብሩ መጠን አልተገለጸም። ራሱ ይህንን ነው ብዙ ጊዜ የሚጠቅሱት። I think ወደ በኋላ አካባቢ ላይ መመለስ እንችላለን። ቀጣይ እንትን ማለት የምትፈልጉ ልጆች መግባት ትችላላችሁ። ይህን ይመስላል።
ጀዛከላሁ ኸይራ ኡስታዝ፣ ባረከላሁ ፊክ። ሻሃዳ መያዝ የምትፈልጉት በዚህ ከፈለጋችሁ፣ ካልፈለጋችሁ ደግሞ በውስጥ አንድ ጻፉልኝና አሁን መያዝ ትችላላችሁ። ሻሃዳ መያዝ የሚፈልግ አንድ ቁጥር ይጻፍ። በዚህ አንድ ቁጥር፣ ከፈለጋችሁ ደግሞ በውስጥ ልናደርገው እንችላለን። ሙስሊሞች ሳትሆኑ ክርስቲያኖቹ ሻሃዳ መያዝ የሚፈልግ አንድ ይጻፍ። እሺ፣ ወደ ርዕሳችን እንመለሳለን። ወደ ርዕሳችን ስንመለስ ምንድን ነው የዳዊትን ታሪክ እናነሳለን። የዳዊትን አንዴ ኢምራን ፋይሉን ክፈትልኝ።
አንዳንድ እያሳዩ ያሉትን አስገቧቸው። ሻሃዳ መያዝ የሚፈልጉት።
አንድ ልጅ ነው፣ እሱን ተወው፣ እያሾፈ ስለሆነ ይክፈትልኝ። ከፈለጋችሁ በውስጥ ልታናገሩኝ ትችላላችሁ guys። እሺ፣ ፋይሉ ወደዚህ አምጣው። ኢምሩ ኔትወርክ እያስቸገረው ይመስለኛል።
በመጽሐፍ ቅዱስ
ከኔ ነው ወይስ ልጃገረዲቱን አስገድዶ ደፍና እርሷን ቀጣ አለ በሕይወት ዘመኑ ሁሉ ሊፈታት አይችልም ይላል። Wow!
አስበው እስቲ አንድ ሴት ጾታዊ ጥቃት ደርሶባት አሰቃይቶ ደፍሯት በ50 ብር፣ በ50 ሳንቲም፣ በ50 ብር ለአባቷ ከፍሎ ዘላለም እሷ ጋር ስተኛ አይከብድም? አያምም? ዛላ አሰቃይቷት አእምሯ ውስጥ ይወጣ ያ ነገር፣ የተሰቃየችው ነገር ከአእምሯ አይወጣ አይወጣማ።
ይሄ gift እኮ ነው።
እንደዛ ተጫውቶባት ከዛ ዘላለም እሱ ጋር ስትኖር አስበዋል። ሌሊቱ ሙሉ እሱን አቅፋ ስተኛ ዳግም 10።
ጾታዊ ትንኮሳ ይባላል። Sexual harassment የሚባል ኦሪት ዘዳግም እስከ 14 ድረስ።
ተናል Okay።
ጠላት አንብበው።
አይ ቀጥል ኡስታዝ ከተመቸ።
ጠላት ጋር በወጣ ጊዜ አምላክ ያህዌ በእጅ በሰጣቸው በማረካቸው ጊዜ በተማረኩት መካከል የተዋበች ብታይ ብትመኛት ሚስት ልታደርጋት ብትወድ ወደ ቤትህ ታመጣታለህ አለ። እንግዲህ ተመልከት፣ ባለትዳር ልጅ ብሎ ቅድም እንትን ሲል ነበር። ይህን ጥቅስ አላየውም። እሷም ራሷን ትላጫለች፣ ጥፍሯን ትቆርጣለች፣ የተማረከችበትን ልብስ ታወልቃለች። በቤት ተቀምጣም ስለ አባቷ አንድ ወር ሙሉ ከዚያ በኋላ ትደርስባታለህ፣ ባልም ትሆናት፣ እርሷ ሚስት ትሆናለች። ከዚያ በኋላ በእርሷ ላይ ደስ ባይልህ አውጥተህ ወደ ወደደችው ትሰዳታለህ። በዋጋ ግን አትሸጣትም፣ እፍረት አድርገህባታልና እንደ ባሪያ አትቁጠራት ይላል። ከዛ በኋላ መሸጥ አትችልም፣ ነገር ግን በቃ መተው ትችላለህ። የፈለግከውን ነገር ራሱ ፀጉሯን አስላጭተህ ማለት ነው። እና ይህ ምን ይባላል? ጾታዊ ትንኮሳ ይባላል በዘመናዊ ዓለም ውስጥ ወይም sexual harassment ይባላል ማለት ነው። ይህ እንድናየው ስለፈለግኩኝ ነው። I think comment እንዲሰጡ ሌሎች ካሉ
እኔ ይሰራልኛል። Moderate ስልጣን ያላችሁ ካላችሁ ጎትቱ።
እና የጀማ ስር ያሉ
ወይም አንዳንድ አሳዩና በአንድ ቁጥር መሳብ ይቻላል። አንድ ቁጥር ጻፉልኝ ከስር መግባት የምትፈልጉ ካላችሁ። ወደ ኢየሱስ ታሪክ እንመለስ አይደለ ኡስታዝ? ዘሩን እንመልከት እስኪ፣ የኢየሱስ ዘር ራሱ ምንድን ነው የሚለውን እንመልከት ኢንሻአላህ። Okay ሳላለ።
ይቻላል ኢምራን ቀጥል። Yeah አለውኝ ትልቁ ላይ ታደርገኛለህ።
አይ ቆይ አንዴ። Okay ሰላም፣ በዚህ ይሁን፣ በዚህ ትልቁ ላይ ወይስ በዛኛው?
No፣ ይሄ አሪፍ ነው። ይሄ በጣም አሪፍ ይታያል screen ኤ።
ጥራት የለውም፣ ይታያል።
Okay፣ እንጠርገዋለን ጥራት ከሌለው። አሁንሳ?
I think network መሰለኝ፣ እኔ ጋር ሊሆን ይችላል፣ ግን አይታይም። እኔ ልክፈትልህ።
የተወሰነ የሚታይ ከሆነ ችግር የለውም።
Okay፣ ቀጥል።
ከፍታለህ? እሺ።
እንደዛ ይቻላል።
Okay፣ ጥራት ቢኖረው ጥሩ ነበረ። ክፈትልኝ አንተ።
እሺ፣ መጀመሪያ የትኛው ይታይ?
መጀመሪያ የቤርሳቤን እንመልከት። እንግዲህ አሁን argument ኣችን ምንድን ነው guys? የኢየሱስ ክርስቶስ ዘር ውስጥ ክርስቶስ የመጣበት ዘር አለ። እዛ ዘር ውስጥ ምንድን ነው እንግዲህ በጉልምትና የተወለዱ ልጆች አሉ ነው። የኢየሱስን ዘር ወደ ላይ ስንቆጥረው እንግዲህ የጋለሞታ ዘር ነው። ከይቅርታ ጋር ማስረጃ ከፍተን ስለምናይ ዝሙተኞች ያሉበት ዘር ነው ወደ ላይ ሲቆጠር እና እንዴት ነው አምላክ ከዚህ ሊወለድ የሚችለው? እንግዲህ አምላክ ብላችሁት እንዴት ነው ከዚህ የሚወለደው ነው። አንዴ ኢምሩ ሳሙኤል ምዕራፍ 11ን እንመልከት። ሳሙኤል ካልዕ ምዕራፍ 11 ከቁጥር 2 ጀምሮ።
ሰው ላስገባ ነበር።
ክፈትልኝ እሱ።
ቆይ አንዴ።
Okay።
እስቲ ሳራ ከሰራ guest ላካ ላስገባ።
እሺ ላስገባቸው። Okay አስገባለሁ።
Tap tap ያደርጋችሁ
አንዴ እቺን እናቅርብና
እሺ፣ የትኛውን?
እቺን አቅርበን ከዛ ወደዛ እንሄዳለን። እንግዲህ ተመልከቱ፣ ማቴዎስ ወንጌል ላይ ሁላችሁም በደንብ ተመልከቱ። የማቴዎስ ወንጌል እንዲህ ይላል፣ የጌታችን የኢየሱስ ክርስቶስ ወንጌል ቅዱስ ማቴዎስ እንደጻፈው ይላል። የጌታችንን ወንጌል ማን እንደጻፈው? ቅዱስ ወንጌል እንደጻፈው። ንጉሥ ዳዊት ከኦርዮ ሚስት፣ okay፣ ኔትወርክ ዛሬ እየሰራልን አይደለም። ምን ይላል? ንጉሥ ዳዊትም ከኦርዮ ሚስት ሰለሞንን ወለደ፣ ሰለሞንም ሮብዓምን ወለደ ይላል። ንጉሥ ዳዊት ከኦርዮ ሚስት ሰለሞንን ወለደ ይላል። So ሰለሞን የተወለደው ከኦርዮ ሚስት ነው። የኦርዮ ሚስት ደግሞ እንዴት ነው ያስረገዛት የሚል ነገር እንግዲህ መመልከት አለብን ነው። ሻሃዳ መያዝ የሚፈልግ አንድ ከቅድም ጀምሮ እየጻፍክ ነው።
ቆይ ሳላ guest ይሰራልህ? አንተ guest ማስገባት ትችላለህ? እስቲ ንካው አንዴ።
እስኪ ቆይ አንዱን ላስገባው። ኮፊ።
ከሰራልህ guest ላኳል አስገባ። እኔ just stuck አድርጓል።
እሺ አስገባቸዋለሁ። ኮፊ።
ወይም አንድ ቁጥር ጻፉ ወንድሞች ካላችሁ።
Yeah ቆይ አስገባዋለሁ።
እሺ።
ከላይ ያለው ልጅ ይሰማሃል? ኮፊ።
አዎ ይሰማል።
Okay፣ ሰላም ብያለሁ። መቀጠል ትችላለህ።
ሰላም እንዴት ነህ?
አለን አለን፣ አልሐምዱሊላህ። ሻሃዳ መያዝ ፈልገህ ነው?
አዎ እስካሁን ውይይታችን ሳይ ነበር።
ከኔ ጋር
እሺ።
ሳላ ይሰማሃል?
አዎ እና አንዳንድ ጥያቄዎች ይኖረኛል ግን
እህ እህ እሺ ኮፊ፣ ኔትወርክ ጥሩ አይደለም። ሻሃዳ ማያስፈልገ ከሆነ ልናስይዝ እንችላለን። መማር የምትፈልገው ነገር ካለ ደግሞ ቅድሚያ ብትማር እንግዲህ recommend አደርጋለሁ ወገናችን። ስለ እስልምና ተምሬ እንግዲህ ሻሃዳ ማያስፈልጋለሁ የምትል ከሆነ እንድትማር recommend እናደርጋለን። አይ ሻሃዳ ማያስፈልጋለሁ የምትል ከሆነ ግን ልናስይዝ እንችላለን። እሺ yeah እሺ ኢምሩ ተመልሰሃል። እስኪ confirm አድርገን።
እሺ ድምጽ ይሰማል? ኔትወርክ ያስቸገረኝ ነው ያለው። ይሰማል ድምጼ?
ኢምራን።
አሁን ትሰማለህ።
ኢምሩ ትሰማለህ? እንትን moderator አለህ ትርፍ አንዴ ስጠኝማ። አንድ በጣም tactical እንትን የሚጣል ድሮን የሚጣልበት እንትን አለ።
Okay ሰጥቻለሁ።
ኢምሩ እንቀጥል።
Okay እንቀጥል። ያው እንግዲህ አይታችኋል እዚህ ጋር ዘሩ ላይ ማን አለ? ሳላ እስቲ ንገረኝ፣ ድገምልኝ። ንጉሱም ዳዊት ከኦርዮ ሚስት አይደለ?
ከኦሪዮ ሚስት ሰለሞን ወለደ።
ስለዚህ የኦሪዮ ሚስት የኢየሱስ የዘር ሐረግ ውስጥ አለች ማለት ነው። የቅድመ አያቱ ናት። የቅድመ ቅድመ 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 አያቱ ናት ማለት ነው አይደለ?
Yep.
Okay፣ አሁን ቀጥል። እሱን አይተናል። ቀጥል።
Okay። ስለዚህ ኢየሱስ የተወለደው በዳዊት ዘር ሲሆን የዳዊት ዘር ደግሞ በሰለሞን በኩል የመጣ ነው። ሰለሞን እንዴት የሆነ የተወለደው የሚል ነገር እንግዲህ እናያለን። መጽሐፈ ሳሙኤል ምዕራፍ 11 ከቁጥር 2 ጀምረን እንመለከታለን። Okay፣ እንዲህ ይላል። አንድ ቀን ከቀትር በኋላ ዘግየት ባለ ጊዜ ይላል። እንዲሁም ሆነ፣ ይሄኛውን ላንብብላችሁ። ወደ ማታ ጊዜ ዳዊት ከምንጣፉ ተነሳ፣ በንጉሱም ቤት በሰገነት ላይ ተመላለሰ። በሰገነቱ ሳለ አንዲት ሴት ስትታጠብ አየ። ሴቲቱም መልከ መልካም ነበረች ይላል። እንግዲህ ንጉሥ ዳዊት አንድ ቀን በቤተ መንግስት ውስጥ ሲሄድ አንዲት ሴትዮ ገላዋን ስትታጠብ ያያታል። ሴቲቱም ደግሞ እጅግ በጣም ቆንጆ ስለነበረች ዳዊትም ልኮ ስለ ሴቲቱ ጠየቀ። አንድ ሰውም ይቺ የኤልያብ ልጅ የኬጢያዊው የኦርዮ ሚስት ቤርሳቤ አይደለችምን አለ። እቺ ቤርሳቤ አይደለችምን አለው። የኦርዮ ሚስት ቤርሳቤ። እሺ፣ የኦርዮ ሚስት ቤርሳቤ ናት አለ አንዱ መልእክተኛ። ወደ እርሱም ገባች አለ። ከእርሷም ጋር ከርኩሰቷ ነጽታ ነበር ይላል። ማለትም ከወራዊ ግዳጇ ነጽታለች ነው። ከእርሷ ጋር ተኛ፣ ወደ ቤቷም ተመለሰች፣ ሴቲቱም አረገዘች ይላል። ሴቲቱ አረገዘች። ማን? የኦርዮ ሚስት የሆነችዋ ቤርሳቤ አረገዘች ይላል። ቀጥታ ዝሙት ሰራ፣ አረገዘች። ሻወር ስትወስድ ነው ያያት። ሴቲቱ ባል አላት። በዚህ በኩል በዝሙት በተወለደው ዘር በኩል ኢየሱስ ተወለደ። ወደ ላይ ዘሩን ስትቆጥሩ የጋለሞታ ዘር ታገኛላችሁ። ወደ ላይ የዝሙተኛ ዘርን ታገኛላችሁ። እንዴት አምላክ ከዝሙተኛ ቤተሰብ ይወጣል ነው? እንዴት አምላክ እንግዲህ አምላክ ይሉታል ክርስቶስን ኢየሱስን ቀጥ ብሎ ከዝሙተኛ ዘር ያወጣ ነው እና እንዴት ያለ ነገር ነው ይሄ? የአምላክ የዘር ሐረግ እንደው አምላክ እንዴት አንድ ዘር ይኖረዋል? ሁለት ደግሞ ዘርም ካለው እንዴት ዘሩ ውስጥ እነዚህ ጋለሞታዎች እና እነዚህ ዝሙተኞች እንዴት ሊገቡ ቻሉ? የመጀመሪያው ይሄ ነው። እንቀጥል ይምራን።
እንግዲህ አይታችኋል። ይሄ አንዱ የኢየሱስ ዘር ነው፣ ዝሙት ነው ያለበት። እንግዲህ ስንት ዘር እያለ ኢየሱስ መርጦ ግን የመጣው ከምንድን ነው? የክርስቲያኖች አምላክ ከገለሞታዎች ዘር ነው የመጣው። እሱ እንደመሆን አሳያችኋለሁ። Tap tap ኡን يا جماعة الخير 10 ሚሊዮን ያስገባ። بارك الله فيكم። ሁላችሁም tap tap አድርጉ እሺ። ሪፖርት እያደረጉ እኔ ጋር ወላሂ stuck እያደረጉ ጭራሽ ሰው ራሱ ማስገባት አልቻልኩም። Just አሁን የሰራልኝ ሁላችሁም እባካችሁ tap tap አድርጉ እሺ። ቀጣዩን ሳላ የቀጣዩ ታሪክ በጣም ወሳኝ ታሪክ ነው። ይገርማችኋል። ታሪኩ በጣም ገራሚ ታሪክ ነው። እጁን አንድ ሰው እጁን ከማህፀን ያወጣ ያስገባል እና እሱ ነገር በሰፊው እንመለከተዋለን እና የሚገኘው ኦሪት ዘፍጥረት ላይ፣ ኦሪት ዘፍጥረት ምዕራፍ 38 ላይ እንደዚህ የሚል ነገር እናገኛለን። Okay፣ ታሪኩን መሰላችሁ አንድ ሰውዬ ነበረና ሚስቱ ትዕማር ትባላለች እና ትዕማር የምትባል ሚስት ነበረችው። ከዛ ባሏ ይሞትባታል። ባሏ ሲሞትባት ወንድሙ፣ የባልየው ወንድም ማለት ነው፣ እሱን ትመኘዋለች። ከዛ በኋላ አቃም ታሪክ ተመልከቱ እንደምታ ከዚህ ጀምሬ ላንብብላችሁ። እርሷም የመበለቷን ልብስ አወለቀች፣ መጎናጸፊያዋን ከዚህ ጀምሮ የማይበው ተመልከቱ። መጎናጸፊያዋን ወሰደች፣ ተሸፈነችም፣ ወደ ተምናም በሚወስደው መንገድ ዳር ተቀመጠች ካለ በኋላ ይሁዳም ባያት ጊዜ ጋለሞታ መሰለችው፣ ፊቷን ተሸፍና ነበርና ወደ እርሷ ማዘነበለ። እሺ፣ ከዛ ወደ እርሷ ማዘነበለ፣ እባክሽ ወደ አንቺ ልግባ አላት። እርሷም ምራቱ እንደሆነች አላወቀምና ነበርና ካለ በኋላ እርሷም ወደ እኔ ብትገባ ምን ትሰጠኛለህ አለችው። እንግዲህ የወንድሙ ሚስት ናት፣ ገለሞታ ማለት ነው። ገለሞታ ናት። እንቀጥል። ወደ እኔ ብትገባ ምን ትሰጠኛለህ አለችው። የፍየል ጠቦት ከመንጋዬ እሰድልሻለሁ አላት። እርሷም እስክትሰድልኝ ድረስ መያዣ ስጠኝ አለችው። እርሱም ምን መያዣ ልስጥሽ አላት። እርሷም ቀለበትን፣ አምባርን፣ በእጅ ያለውን በትር አለችው። እርሱም ሰጣትና ከእርሷ ደረሰ። ቀለበቱን ሰጥቶ ተኛ። አስቡት፣ በቀለበት ሲተኛ ማለት ነው። ቀለበት ሰጥቶ፣ ቀለበት የለኝ ላሳያችሁ ነበር ታውቃላችሁ። ግን ቀለበት ሰጥቶ ማለት ነው ይተኛል። እንቀጥል። ከዚህ ዘር ደግሞ ኢየሱስ ይመጣል። ተመልከቱ እንደሚል ቀለበቱን ሰጠችው። ከዛ እሷም ጸነሰች አለ። ከዛ በኋላ ከጸነሰች በኋላ ይነገረዋል። ከዛ በኋላ በዝሙት እነሆ ጸነሰች ብለው ነገሩት። ይሁዳም አውጧትና በእሳት ትቃጠላለህ። እንግዲህ አያችኋ ጭካኔነቱ፣ በእሳት ተቃጥለ እሱ እኮ ያስረገዛት። እርሷም ባወጧት ጊዜ ወደ አማቷ እንዲህ ብላ ላከች፣ ለዚህ ለባለ ገንዘብ ነው የሰጠሁ የጸነስኩት። ተመልከት፣ ይህ ቀለበት ይህ አምባር ብትር የማን ነው? ይሁዳም አወቀ። ከእኔም ይልቅ እርሷ እውነተኛ ሆነች፣ ልጄን ሴሎምን አልሰጠኋትም አለ። ደግሞም አላወቃትም። በመውለጇም ጊዜ እነሆ መንታ ልጆችን በሆዷ ወለደች። እንግዲህ ከዝሙት ማን ወለደች? ሁለት መንታ ልጆች ወለደች በዝሙት ማለት ነው። እቺ ሴትዮ፣ እቺ ገለሞታ ምን አደረገች? በሁለት ልጆች ወለደች ማለት ነው። ከወንድሟ፣ ከባሏ ወንድም ማለት ነው። ከዛም በኋላ ስትወልድም አለ አንዱ እጁን ከማህፀን እጁን አወጣ። አሁን ይሄ ድራማ ነው፣ ተመልከቱ። ከማህፀን እጁን አወጣ። እንደዚህ እጁን ሲያወጣ ተመልከቱ። ስትወልድ አንዱ እጁን አወጣ። አዋላጅቱም ቀይ ፈትል ወስዳ በእጁ አሰረችበት። ይህ መጀመሪያ ይወጣል አለች። እንዲህም ሆነ፣ እጁን በመለሰ ጊዜ እነሆ ወንድሙ ወጣ። እርሷም ለምን ጥሰህ ወጣህ? አስቡት እንግዲህ ያዋለች ማለት ህፃን ልጅ ከማህፀን ሲወጣ ለምን ወጣ ትለዋለች። እንግዲህ አስቡት ምን አይነት ድራማ እንደሆነ። ብትኖር ምን ትላላችሁ? አስቡት እንደዚህ እያማጠች ሴትዮዋ ሲወጣ ለምን ጥሰህ ወጣ ስትለው አዋለጅቱ እና እዚህ ጋር ምን አለች? ለምን ጥሰህ ወጣህ ከማህፀን፣ እጅህን ለምን መለስክ አለችው ወደ ማህፀን። ከዛም በኋላ ስሙንም ፋሪስ ብላ ጠራችው። ከእርሱም በኋላ ቀይ ፈትል ያለበት ወንድሙ ወጣ፣ ስሙም ዛራ ተባለ አለ። እንግዲህ ይሄ ዘር የማን ዘር ነው? የኢየሱስ ዘር። ይሄ ሰውዬ የኢየሱስ ዘር ውስጥ አለበት። ስሙ ማን መሰላችሁ? ስሙ ፋሪስ የሚባለው መሰለኝ፣ check እናደርገዋለን። እንግዲህ ይሄ ነው የኢየሱስ ዘር። አስቡት። በዝሙት በገለሞታ የተወለደ። በገለሞታ የሚለው ቃል ተመልከቱ። እዚህ ጋር ገለሞታ መሰለችዋል። እንደ ገለሞታ መንገድ ላይ ቆማ እሷን አስረግዞ ደፍሮ ወለደ። ከዛ ከዚህ ዘር ማን መጣ? ክርስቶስ መጣ። የክርስቲያኖች አምላክ መጣ። አስቡት። ይህን ይመስላል። ሳላህ ቀጥል።
አንድ በጣም የሚያሳዝን ነገር ልንገራችሁ እና የኢየሱስ ዘር ውስጥ እንግዲህ የዝሙት እንትኖች አሉ። ወደ ላይ ስትሄዱ በዝሙት ነው እንግዲህ ኢየሱስ በዚያ በኩል ነው የመጣው። According to Bible መጽሐፍ ቅዱስ እንደሚለው ከሆነ ምንድን ነው ቀጥታ ከዝሙት ቤተሰብ ያመጣ ነው። ዝሙት እየሰሩ አሁን የእናንተ አምላክ ዝሙትን ከሆነ የሚጠየፈው ንጹህ ዘርን ትቶ ለምንድን ነው ዝሙትን የመረጠው ነው? እንደ ስንት pure የሆኑ፣ ስንት ንጹህ የሆኑ ዘሮች እያሉ ዝሙተኛ ዘርን የመረጠበት ምክንያት ምንድን ነው? ይኸው መጽሐፋችሁ ነው የሚለው። እኛ ከራሳችን የምንናገረው ነገር የለም። ቀዩ መጽሐፋችሁን፣ አረንጓዴ መጽሐፋችሁን፣ ሰማያዊ መጽሐፋችሁን እያመጣን እያሳየናችሁ ነው። ንጹህ ቤተሰብ እያለ ዝሙተኛ መርጦ ዝሙተኛ ከዝሙተኛ ቤተሰብ የመጣበት ምክንያት ምንድን ነው? ስለዚህ ይሄ ምንድን ነው የሚያመላክተው ስንል አንደኛ ዝሙትን እንደማይጠየፍና ከዛ መወለድን እንደሚፈልግ ነው። ቀጥታ ፈለገ ከዝሙት መወለድ፣ ይኸው ከዛው መጣ። ይሄን የሚለው በነገራችን ላይ መጽሐፍ ቅዱስ ነው። ክርስቲያኖች ቅዱስ የሚሉት ምንድን ነው? መጽሐፍ ነው። ይሄ ደግሞ እጅግ በጣም የሚያሳዝን፣ እጅግ በጣም የሚያሳፍር ነገር ነው። ሌላኛው መጽሐፍ ቅዱስ እንዳያችሁት ምንድን ነው የባሪያ ምንድን ነው ከ slave sex የሚባል ነገር አለ። ባሪያን ግንኙነት ማድረግ። ቅድም ልጇን ዝሙት ነው፣ እንዲህ ሲል ነው፣ እንዲህ ነው፣ እንዲህ ነው ብሎ ሲናገር ነበረ። ራሱ እግዚአብሔር በነገራችን ላይ በደንብ ድብን አድርጎ በገንዘብ እየሸጡ እንዲገዙ ያደርግ ነበር። ሴት ልጅም በገንዘብ ተገዝታ የሆነ ዳጎስ ያለ ብር ቢሆን እኮ ችግር የለውም። 15 ብር ይገዛቸውና ከዛ በኋላ እንደዛ ግንኙነት አድርጉ ይላቸዋል። በ15 ብር guys፣ ካርድ በማይገዛ ገንዘብ ከየት ነው ያመጣኸው ካላችሁኝ ይህ መጽሐፍ ቅዱስ ላይ ይናገራል። ጥቅሱን ላውጣላችሁ። እሺ፣ ቅድም quote ያደረኩላችሁ ጥቅስ ነው። እሺ፣ ወደ ላይ እየሄድኩ ነው ኢንሻአላህ። በ15 ብር እና በ100 ኪሎ እንደገዛት እንግዲህ መጽሐፉ በደንብ ይናገራል ነው። እሺ፣ ጥቅሱን አንጣልኝ ኢምሩ፣ ተመልከቱ። Okay አገኘው። Sorry፣ ትንቢተ ሆሴዕ ምዕራፍ 3፣ ትንቢተ ሆሴዕ 13ኛ slide ይምራ፣ 13ኛ slide፣ 13ኛ slide፣ 15 15 ብር ይኸው እዚህ ጋር ተመልከቱ። አንተም ሕዝቤ ከእኔ ተለይቶ አጸያፊ የሆነ የዝሙት ስራ በመስራት ላይ ይገኛል። አጸያፊ ይለዋል። በነገራችን ላይ ራሱ ከዚህ መወለድን ፈልጎ ራሱ ከዚህ እየተወለደ አጸያፊ ብሎ ሲጠራው እናያለን። እንግዲህ አንተም ሂድና ዘማዊት ሴት አግባ። Guys፣ ሰው ዝሙት እየሰራ ነውና አንተም ነቢይ ነው። በነገራችን ላይ አንድን ነቢይ ሂድና ዝሙተኛ ሴት አግባ፣ ከዚያ በኋላስ የዝሙት ልጆችን ውለድ። Literally ኢምሩ አንድ የዝሙት ልጆችን ውለድ የሚለውን በደንብ አሳየን። ከላይ ይኸው እዚህ ጋር ልጆችን ውለድ። ኔታባ አይታችሁ እንዲህ ብሎ የሚያስተምረው መጽሐፍ እኮ ነው guys። የዝሙት ልጆችን ውለድ ይላል። ማን ነው የሚናገረው? እግዚአብሔር። ከዛ በኋላ ደግሞ ፍቅረኛ ያላትን ሴት በ15 ብር ከፍ አድርግላቸው ይምራን፣ በ15 ብር አንተም እንደዚሁ ፍቅረኛ ወዳላት አመንዝራ ሴት ሄደ ውደዳት። ፍቅረኛ ወዳላት አመንዝራ ሴት ሄደ ውደዳት። ፍቅረኛ አላት፣ አመንዝራ ናት፣ ሂድና አግባት፣ እሷን ውደዳት። ስለዚህ በ15 ብርና በ150 ኪሎ ገብስ ግዛት አለ። 15 ብር guys፣ በ15 ብር ቆጥረህ ያቺን ዝሙተኛ ሴትዮ ጋለሞታ የሆነችዋን ግዛት ብሎ ሲናገር እናያለን። አሁን ይሄ አምላክ ነው ወይስ ቅድም እንዳልኳችሁ የዝሙት agent ነው? የዝሙት agent ነው ወይስ ደግሞ አምላክ ነው? ስለዚህ እንደዚህ በዝሙት የተጠናወተ የሆነ መጽሐፍ እንዴት ነው የአምላክ ቃል ሊባልም የሚችለው? ከዝሙት ውጭ ሌላ ነገር የማያውቅ ሄድና ዝሙት ስራ፣ ሄድና እንዲያድርግ እንዲያድርግ የሚለው መጽሐፍ የአምላክ ቃልም ሊሆን አይችልም። እዚህ ላይ የሚናገረው አካልም አምላክ ሊሆን አይችልም። እጅግ በጣም አጸያፊ የሆነ ስራ የሚሰራ፣ እጅግ በጣም የሚያሳዝን የሚያሳፍር። በነገራችን ላይ ሰይጣን እንደዚህ ሲያረግ አላየንም። ሰይጣን እንደዚህ የብልግና ነገራቶችን ሲያስደርግ እኛ አላየንም። ሰዎችን ባለትዳር ሴትየውን ዝሙት የሚያሰራው ሰይጣን አይደለም፣ መጽሐፍ ቅዱስ ውስጥ እግዚአብሔር ነው። ሰይጣን እንኳን የማይደፍረውን እንግዲህ ጥግ ያየነው በእግዚአብሔር ነው። የዝሙት ጥግን ነው ከእግዚአብሔር ያየነው። እንዲህ ስንል ራሱ መጽሐፍ ከፊት ለፊት የሚቀመጡ መጽሐፍቶች እንደዚህ ነው የሚሉት። ይሄ በፍጹም በፍጹም የአምላክ ቃል ሊሆን አይችልም። በፍጹም ይሄ አምላክ ሊናገረው አይችልም። ብዙ ያላቀረብናቸው ነገራቶች አሉ። አንድ በአንድ ሁሉንም እና ይሆናል። ሀሳብ ያላችሁ ወንድሞች በጣም ይቅርታ፣ ስልኩ stuck አድርጎ ነው እስካሁን ያላስገባናችሁ። እነ ዊስፐር ካላችሁ ከይቅርታ ጋር guest ላኩ እና አባማያ እናንተም ካላችሁ guest መላክ ትችላላችሁ። ኢምራን አንተ ቀጥል።
እሺ ሁላችሁም ሪፖርት እንዳይኖር tap tap አድርጉ። ጀዛከላ ሳላ ሸሃዳ አለ ብለዋል። ሚጣ ታወራለች ኢንሻአላህ። አንዴ ያው እስካሁን ብዙ ያልተነሱ point ኦች ስላሉ እስካሁን ያወራነው ኢንሻአላህ ሀሳብ ካለ አስገባ ሳላ። እሺ comment ላይ አንድ ቁጥር ጻፉ፣ ወይም ደግሞ guest የሚለው ስነካ ከከፈተልህ ሳላ አስገባ። እሺ ወንድሞች ካሉ ጻፉ። በጣም ይቅርታ ወላሂ guest እየሰራልኝ አይደለም እኔ ጋር ለዛ ነው ያላስገባኋችሁ። ሲሰራ የሰራውን አንድ ቁጥር የነካውን invite እያደረኩ ነውና ከሰራላችሁ guest ላኩ። እሺ መጽሐፈ ሳሙኤል ካለ
ያ ምንድን አንድ ኢምሩ አንዴ ሰው እየቀነሰ ስለሆነ ሁላችሁም የ screen ኑን ጫና አድርጉትና ለሚመጡላችሁ ከላይ በኩል ለሚመጡላችሁ 50 ሰዎች share አድርጉላቸው። Copy link ደግሞ 200,000 ማስገባት አለብን። Tap ኡን 10 ሚሊዮን ብለናል አይደለ guys? 10 ሚሊዮን እንግዲህ ቃል ገብተናል። ግዴታ achieve ማድረግ አለብን። 10 ሚሊዮን tap አድርጉ። Share ኡን ደግሞ 200,000 ያስገቡት። እኛ እንቀጥላለን። ለሚመጡ ከላይ ለሚመጡላችሁ ሰዎች ለሁሉም share ማድረግ አትርሱ። ኢምራን ቀጥል።
Okay ሻሃዳ ይቅደም ስላሉ ሚጣ ነኝ ሚጣ ነኝ ማለት ትችላለሽ። አለሽ? ይሰማሻል? ከኔ ጋር ነው ወይስ ይሰማሻል? ወገናችን Mic ዘግተሻል።
ሚጣ ነኝ። በነገራችን ላይ ግዴታ ኢምሩ ግዴታ live ላይ መሆን የለበትም። አንድ ነገር
ማሻአላ ዋና ሻሃዳ መያዟ ነው።
ማሻአላ አላህ
ያ አላሁ አክበር ካለ ሌላ ቅድም አንድ guest የላከ ነበርና ካለ ኢንሻአላህ ትገባላችሁ። ቅድም ክርስቲያን አንድ ቁጥር እየጻፈ ነበር አይተህ ከሆነ ሻሃዳ ያሉ mention አድርገው የነበርና ካለ guest ላክና invite አድርጉት ኢንሻአላህ። ይህን ጥቅስ ላንብብላችሁና ኢንሻአላህ ወደ ሀሳብ ይሄ የመጨረሻ ጥቅሳችን የሚሆነው ኢንሻአላህ ከዛው ነው ትቀጥላላችሁ። መጽሐፈ ሳሙኤል ካለ ምዕራፍ 13 እንደዚህ የሚል ነገር እናገኛለን። ተመልከቱ። ከዚህም በኋላ አለ እዛው ከዳዊት ታሪክ በኋላ ማለት ነው። ከዳዊት ታሪክ በኋላ እንደዚህ የሚል ነገር እናገኛለን። ከዚህም በኋላ እንዲህ ሆነ፣ ለዳዊት ልጅ ለአቤሴሎም አንዲት የተዋበች እህት ነበረችው፣ ስሟም ትዕማር ነበረ። የዳዊትም ልጅ አምኖን ወደዳት አለ። ወደዳት፣ እሷም ወደዳት። እንግዲህ እሺ፣ አምኖንም ከእህቱ ከትዕማር የተነሳ እጅግ ስለተከዘ ታመመ፣ ድንግልም ስለነበረች አንዳች ያደርግባት ዘንድ በዓይኑ ፊት ጭንቅ ሆነበታል። እህቱን እንግዲህ እህቱን አፈቀራት። እህቱን የሚያፈቅር ሰው ማለት ነው። አስቡት። ይሄ እንግዲህ መጽሐፍ ቅዱስ ነው። እህቱን አፈቀረ። ይከብዳል እህት ማፍቀር አይደል? እህቱን አፈቀረ። ከዛ በኋላ ጓደኛው ጋር ተማከሩ። ጓደኛው ጋር ይመካከሩና ይሄን በሙሉ ማንበብ ሰዓት ይፈጃል እና ሀሳቡን እንግራችሁ። ጓደኛው ጋር ይመካከራሉ። ጓደኛው ምን ይለዋል? አውቀህ ለአባትህ ሂደህ አሞኛልና እህቴ ምግብ ታቀርብልኝ በለው። ከዛ ምግብ ልታቀርብ ስትመጣ ድፈራት አለው። ከዛም በኋላ ተመልከቱ፣ እህቴ ትዕማር እንድትመጣ እኔ የምበላውን እንጀራ ለዚህ ጋር እንድታመጣ፣ ለእኔ የምበላውን እንጀራ እንድታመጣ፣ መብሉን እኔ እያየሁ እንድታዘጋጅልኝ ከእጇ እንድበላ አለ። ከዛ በኋላ ዳዊት ይልክለታል። ከዛ ዳዊትም መብልን ታዘጋጅለት ዘንድ ወደ ወንድምሽ ወደ አምኖን ቤት ሂጂ ብሎ መልእክተኞቹን ወደ ትዕማር ቤት ላከ። ትዕማርም ወደ ወንድሟ ወደ አምኖን ቤት ሄደች፣ ተኝቶም ነበረ። ከዛ በኋላ ዱቄት ወስዳ ለወሰች፣ እያየም አንጎቻ አደረገች። ከዛ ምጣዱንም ወስዳ በፊቱ ገለበጠች። እርሱ ግን ይበላ ዘንድ እምቢ አለ። አምኖን ሰው ሁሉ ከእኔ ዘንድ አስወጡ አለ። ሰውም ሁሉ ከእርሱ ዘንድ ወጣ። አምኖን ትዕማርን ከእጅሽ ይበላ ዘንድ መብሉን ወደ እልፍኙ አግቢው አላት። ትዕማርም የሰራችውን እንጎቻ ወስዳ ወንድሟን አምኖን ወዳለበት እልፍኝ አስገባችው። መብሉን ባቀረበች ጊዜ ያዛትና እህቴ እህቴ ሆይ ነይ ከእኔ ጋር ተኚ አላት። እህቱን ማለት ነው። እህቱ ምን አላት? ነይ ከእኔ ጋር ተኚ አላት። ከዛ በኋላ እምቢ አለችው። ከዛ ቃሏን ምልክት ያለበትን ተመልከቱ። ቃሏን ግን አልሰማም። ከእርሷ ይልቅ ብርቱ ነበርና በግድ አስነወራት፣ በጉልበት ደፈራት። በጉልበት እህቱን ደፈረ። በጉልበት እህቱን ከደፈረ በኋላ ከዚያ በኋላ ጠላት። ምን አይነት የተረገመ ሰው ነው በአላህ! እህቱን ደፍሮ ከዛ ደግሞ ጠላት ድጋሚ። እህቱን የደፈረው እንግዲህ መጽሐፍ ቅዱስ ነው። ያው መጽሐፍ ቅዱስ እህቱን ደፍሮ ማለት ነው። እህቱን ከደፈረ በኋላ እህቱን ጠላት ድጋሚ። ከዛ በኋላ አስቀድሞ ከወደዳት ውድ ይልቅ በኋላ የጠላት ጥል በለጠ። አምኖንም ተነስተሽ ሂጂ አላት። አባራት። እንግዲህ ካባራት በኋላ እሷ ምን አደረገች ተመልከቱ። እሷም አለ በራሷ ላይ አመድ ነስንሳ ብዙ ህብርም ያለውን ልብሷን እጇንም በራሷ ላይ ጭና እየጮኸች ሄደች አለ። በደንብ ተመልከቱ። እህቱን ደፍሮ ከዛ በኋላ ጠልቷት፣ ከዛ በኋላ ደግሞ አባሯት ከቤቷ። አስቡት ያደርገውን ነገር። ይሄን ታሪክ እንግዲህ እግዚአብሔር ጽፍ የእግዚአብሔር መጽሐፍ ላይ እናገኘዋለን፣ መጽሐፍ ቅዱስ ላይ እናገኘዋለን። ሰውየው ምንም አልተባለም፣ አልተቀጣም። ምን አላለ። ዳዊት ሊቀጣው ነበር፣ ተው አልቀጣውም። አያችሁ አይደለ? ይሄ እንግዲህ የክርስትና መጽሐፍ ነው። እህቱን የሚደፍር ሰው እዚህ ጋር ነው ያለው። ቢያንስ ለትምህርት እንኳን ቢሆን በቃ ማስተማር እኮ አለበት አይደለ? ይሄ ነገር ጥሩ አይደለም ማለት አለበት። እዚህ ጋር ግን ቃል በቃል እህቱን ደፈረ፣ በጉልበት ደፈረ። ታክቲክ አስቀመጠ፣ ምን ማድረግ እንዳለበት ታክቲክ አስቀመጠ። ታክቲክ ምን መሰላችሁ? አካሄዱ ምን እንደሆነ በግልጽ አስቀመጠና በዚህ መንገድ እንግዲህ አይታችሁ ከሆነ ዝሙትን መጽሐፍ ቅዱስ ያስተምር አይተናል። ብዙ ማስረጃዎች አሉ፣ ግን ሀሳብ መያዝ እንዳይሆን ወንድሞች እድል እንስጥ። ሳላ ቀጥል ካለ።
ከዚህ የተወለደው ማን ነው ነው ጥያቄዋ። ትዕማር ናት አይደለ?
ትዕማራ እቺ ሌላ ትዕማር መሰለች።
ይሰማል? ሌላ ናት።
ይሰማል።
Okay።
ሳላ።
ኦሪት ዘፍጥረት፣ ያ ኦሪት ዘፍጥረት ምዕራፍ 38 15 ላይ ቅድም እንደነገራችሁ ምንድን ነው፣ አንድ ሰውዬ እንግዲህ የሆነችን ሴትየው በእቃ እቃ ያማልላታል። እኔ የእጅ ወርቅ አለኝ፣ ብዙ ነገር አለኝ፣ ከመንጋዎቼ በግ አለኝ፣ ፍየል አለኝ ምናምን ብሏት ከዛ በኋላ ቁጥር 18 ዘፍጥረት ምዕራፍ 38 18 ላይ ስለዚህ የጠየቀችን ሁሉ ሰጣትና ወደ እርሷ ገባ፣ እርሷም ጸነሰችለት ይላል። እርሷም ጸነሰችለት ብሎ ይናገራል። በእቃ እቃ ሸውዷት። በነገራችን ላይ እኔ ወርቅ አለኝ፣ እኔ ምን አለኝ፣ እኔ ምን አለኝ ብሎ በቃ የሆነ ካማለላት በኋላ በብር በገንዘብ እንግዲህ አሁን ታውቃላችሁ፣ እንዲህ ካማለላት በኋላ ወደ እርሷ ገብቶ እርሷን እንግዲህ ግንኙነት አረጋት። ከዛ የሆነ ሰው ተወለደ ተወለደ ተወለደ፣ ኢየሱስ ከዛ ዘር መጣ። እሱን የምታገኙት የማቴዎስ ወንጌል ምዕራፍ 1 ቁጥር 3 ላይ ምንድን ነው የሚለው? ይሁዳ ፋሬስንና ዛራን ትዕማር ከምትባል ሴት ወለደ። ፋሬስ ሄስሮንን ወለደ፣ ሄስሮንም አራማንን ወለደ ይላል። ይሁዳ የወለደው በነገራችን ላይ በገንዘብ ነው። ገንዘብ ሰጥቶ ዕቃ ዕቃ እንዲህ ሸውዷት ነው። ማንን ያገባው? ዛራን ትዕማር ከምትባል ሴት ወለደ ይላል። አይታችኋል። በገንዘብ እንደዚህ ሸውዶ ካገባት በኋላ ከእሷ ጋር ተኝቶ በዝሙት ወለደ። ከዚያ በኋላ እየተወራረሰ እየተወራረሰ መጥቶ ኢየሱስ ተወለደ። ስለዚህ የእናንተ አምላክ ለምንድን ነው ንጹህ ቤተሰብ ትቶ ከዝሙት መወለድን የፈለገው? ዝሙት አጸያፊ ነገር ከሆነ ኢየሱስ ለምን ንጹህ ትቶ የዝሙትን ቤተሰብን ለምን መረጠ የሚል ይሆናል እና የመጀመሪያው argument እሱ ነው። ቀጣይ ደግሞ ኢምራን፣ እስኪ የአሁኑ ልጅ ጴንጤ ነው መሰለኝ አይደለ? ኢምራን፣ የአሁኑ ልጅ ጴንጤ ከሆነ አንዴ እስኪ ወደ ማርቲን ሉተር እንሂድና እንመልከት። የአንዴ መጽሐፉን ወደዚህ አድርግልንና
ከማርቲን ሉተር በፊት ግን ሳላ ከማርቲን ሉተር በፊት ግን ሀሳብ ካለ ባጭር ባጭሩ ወንድሞች እኛ ብቻ እንድናወራ እድል ንስጥና እንችላለን።
መድረኩን ተቆጣጠር ነው ወንድሞች ጋር
ብዙ ያልተነሱ ነገሮች አሉ፣ ያው ብናወራቸው ስለሚያልቁ ወንድሞች ሀሳብ ይስጡ። እስሚዝ guest guest አይሰራልህም ሳላ፣ ከሰራ ግን አስገባ።
በዚሁ አጋጣሚ ግን በዚሁ አጋጣሚ አስገባችኋለሁ። በዚሁ አጋጣሚ እዚህ ውስጥ ያላችሁ ሁላችሁም እዚህ ውስጥ ያላችሁ 700 ሰዎች ወንድማችን እውነት መጣ የሚለውን ከኔ በታች በኩል ያለውን እውነት መጣ የሚለውን account ሁላችሁም እዚህ ውስጥ ያላችሁ follow አድርጉልኝ።
ከሰራ አስገባ።
ባረከላሁ ፊኩም። እዚህ ውስጥ የምናወራውን ነገር እሱ ጋር ነው የምታገኙት። ያመለጣችሁ ትምህርት እንዲሁም ደግሞ የተለያዩ ነገራቶችን በጥሩ አቀራረብ የምታገኙት እሱ ጋር ስለሆነ ሁላችሁም እዚህ ውስጥ ያላችሁ ሰዎች እውነት መጣን follow እያደረጋችሁ፣ ባረከላሁ ፊኩም፣ እሱን follow አድርጉ። ከዛ በኋላ በጥሩ edit እሱ ጋር የምታገኙ ይሆናል ነው። ጀዛኩሙላሁ ኸይራ። እስሚዞ፣ ነቢል፣ ሌሎቻችሁም እና አሊ ሀሳብ ካላችሁ mic ኣችሁ መክፈት ትችላላችሁ።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ውይይቱ ላይ ነው አስተያየት የምሰጠው ወይስ በዚህ ላይ ነው?
አስተያየትም ይቻላል፣ ሀሳብ ላይም እንግዲህ ማስቀመጥ ትችላለህ።
አዎ፣ አይ ውይይቱ ላይ አስተያየት ለመስጠት ያህል ጥሩ ውይይት ነበረ። ጀዛኩሙላህ ኸይር። መመልከት የቻለ ምንም ያለ ማንገራገር ሀቁን መመልከት ይችላል እና ያለምንም ማንገራገር ጥሩ ነገራቶችን ተመልክተናል። ነገር ግን ያነሳው point ከተመለከታችሁት እስልምና ላይ ዝሙት ይፈቅዳል የሚል ነገር አንስቶ ነገር ግን ቀጥታ ሲመጣለት እርሱን አላልኩህም ያላለበት ቦታ የሚል ነገር ያነሳ ነበርና ማለት reflect የሚሰጠው ወይም ደግሞ ለሚመጣለት ሙግት የሚሰጠው አይ ዝሙትን እንደዚህ አድርጉ አታድርጉ ተብሏል እኮ የሚል አንድ ማስረጃ አድርጎ ማምጣት ካሰበማ ቀድሞውንም ውይይቱ አያስፈልግም ነበር። ምክንያቱም እስልምና ላይ ስትመጡ لا تقربوا الزنا ይላል። ዝሙትን አታድርጉ ብቻ ሳይሆን ወደ ዝሙት የሚወስዱንን መንገድ ራቁ ብሎ ገላግሎ አስቀምጧል። So መንገዱን ከመጀመሪያው ውይይቱ ሳይጀምር በፊት ማለቅ አለበት ማለት ሲጀመር ውይይትም አያስፈልግም። So የተነሳው ሙግቶች መሞገት ነበረበት። የተነሱ point ኦች ላይ ሙግት አላቀረበም። ያንን ተመልክተናል እና የመጀመሪያው introduction ሲሰጥ introduction ኑ ላይ ኢምራን ከሰጠ በኋላ እሱ ቀጥታ reflect ን ያደረገው፣ ከዛ በኋላ መልሶ ደግሞ ኢምራን ነው introduction ያደረገው። እሱ introduction ካደረገ በኋላ ኢምራን ምንድነው እርሱ reflect ማድረግ ነበረበት እና ያህም አካሄዱ ጥሩ አልነበረም። ግን ያው ኢምራን ሁሉ ነገር እሺ እያለው ነበረ ላለመውጣት ሲባል ብዙ ነገራቶች በሂክማ ለማሳለፍ ሞክረሃል። እሺ እሺ ብለክ እና በጣም ደስ ብሎናል። እኔ በጣም ደስ ብሎኛል እና ጀዛኩሙላህ ኸይር። Tap tap ያደረጋችሁ በራስ
ግን እስሚዝ እንደው አስበው እስኪ። እስሚዝ፣ አሁን ይሄ የመስጂድ ኢማም የሆነ ከ20 ዓመት በላይ እስልምና ያጠና መጽሐፍ ጸሐፊ፣ መጽሐፍን የጻፈ ሊቅ እንዲሁም ደግሞ የክርስቲያኖች ዋና ፓስተር ሲሆን ምን ይሰማሃል? በአላህ ይሄ ነው እንግዲህ ዋናቸው መጽሐፍ ጸሐፊያቸው 20 ዓመት የመስጂድ ኢማም የነበረ።
ሲያወራ የነበረው ሲያወሩ የነበሩትን ከሰማህ እኮ መሐመድ ጋር ደውል፣ በመሀል ውጣና መሐመድ ጋር ደውል። አሁን ቪዲዮ እርግጠኛ ነኝ ቪዲዮ ስላለ ቪዲዮ ላይ ታዩታላችሁ። እና መሐመድ ጋር ደውል፣ እሱ እየደወለ ነው ይባባላሉ። እና በጣም ነው ያሳቀኝ። ማለት የዛን ጊዜ የወጣ ሰውዬ አሁን እየደወለ እሱ ጋር የሆነ ለማስጨበጥ የሚሞክረው ምን አስቦ ነው ራሱ? በጣም ነው የሚገርመው ሰውዬው።
ወጡ እኮ አይታቸው ከሆነ
ደውልለት እ?
እስሚዝ ወጡ እኮ ሶስቱም ወጡ በኋላ ካሜራው ዞረብን።
አለ እኮ እኔ ጋር ሰፊ
አይ ደስ ይላል። እኔ በጣም ደስ ነበር ወላሂ አልቻልኩም።
ሶስት ደነገጥኩ። ፊቱን ያሳዘኝ በቃ ፊቱ ላይ ጥቁር በቃ የሆነ እንባ የመጣ ስለሆነ ያሳዝናል በጣም ወላሂ። እንደዚህ እንደ በኋላ አሳዘነኝ፣ ይቅርታ ጠየቁት፣ አሳዘነኝ ማለት ነው። እኔ አናዶኝ ነበር በጣም። እንግዲህ አስቡት ከመጀመሪያው ቀን ጀምሮ ለሱ ብዬ ያደረግኩት ነገር የለም፣ ለሱ ብዬ ያደረግኩት ነገር የለም፣ ለሱ እያልኩኝ እንዳያመልጥ ማለት ነው። ርዕሱን በዚህ በግማሽ መጽሐፍ ቅዱስ አይሻልኩት፣ ደቂቃ 3 አይሻልኩት፣ በኋላ ደግሞ ክርስትና ጠይቀኝ አይሻልኩት፣ በቃ ለመወያየት ብዬ ማለት ነው። እና ይሁት መጨረሻ ወጡ እንደዚህና ደንግጦ አሳዘነኝ ወላሂ ደንግጦ ድንግጥ ደግሞ አውቄ ላስወጣው አሰብኩኝና ዝም ብዬ ላውራ ትንሽ አልኩኝ። ግን ቢሆንም ሊያወራ ፈቃደኛ አልነበረም።
ሰላም አለይኩም።
ስለዚህ ወጣሁኝ። ወአለይኩም ሰላም።
ራስን አስብ።
አላ ኩሊ ያህል ያለው ነገር ጥሩ ነው። ፓስተር ወልደ ጎግል በዜ ነው አጣብቂኝ ውስጥ የገቡት። መጀመሪያው እንትን ላይ miscommunication እንዳለ ይታይም። እንግዲህ ከፍራቸው አንጻር trick አድርጎሃል ወይም misunderstand ተደራርጋችኋል ብዬ ነው የማስበው። ምክንያቱም ሐቅ ላይ መቆም አለብን። ከላይ የጻፍክለት የ debate ወይም ደግሞ የ discussion ኑ procedure እና እሱ የመለሰልህ ልዩነት አለው። ያንን ቀድማችሁ ብትግባቡ I think መጨረሻ ላይ ዛሬ ከመጀመራችሁ በፊት ያለው ውዝግብ አይፈጠርም ብለን እናምናለን። ምክንያት ምናልባትም ግን ያው ያንን የፈጠረው ከራሱ ዝግጅት አንጻር አንዴ በአደባባይ ቃል ስለገባሁኝ አልመለስም ቢል በማለት የወሰነው ውሳኔ ይመስላል። ከዛ ባሻገር ያው ፓስተር ሱራ ወልደ ጎግል በታሪክም እስልምናን የሚያውቁ አለመሆናቸው በ2.4 K ህዝብ ባለበት ውስጥ ያለው ነገር ወጥቷል። አንደኛ ቁርአንን ማንበብ አይችልም አረብኛውን። ሁለተኛ ደረሳነቱ የጎግል ነው። ጎግል ደግሞ የ Islamic Institute አይደለም። ጎግል Islamic Institute አይደለም። ስለዚህ ያ ነው። ሁለተኛ ያመጣው ራሱ የ website ኡ ካያችሁት እንትን አይደለም፣ authentic website አይደለም። ከሚሽነሪዎች እጅ የጸዳ website አይደለም። እኔ ባለፈው ሳምንት አንድ ኩርዲስታን ያለ አንድ ወንድማችን አለ። በፍጹም ከዛ አይቀበልም፣ ከዛ website ማለት ነው። ልዩነቱንም በግልጽ አሳይቶናል፣ ከቁርአን ተፍሲሮች ማለት ነው። በ book ደረጃ ያሉ መጽሐፎች ጋር በጣም እንትን ያደርጋል። እንዳየኸው አንዱን አሁን ሐዲስ ወደ አማርኛ ነቢ ሰለላሁ ዐለይሂ ወሰለም ይስጠው፣ አላህ ይመልሰው። እኔ ዱዓ ማድረገው በዛ ነው። የሰው ልጅ እስከሆነ ድረስ ጀሀነምን አንመኝም ለማንም። ስለዚህ አላህ ይመልሰው። እንደ ጥቅል ግን አንደኛ ለውይይትም ብቁም አይደለም፣ ዝግጅትም የለውም፣ እውቀቱም የለውም። ያው ሚሽነሪዎች እኔ የምነግራቸው መጽሐፍ ቅዱስንም ወንድሞች ያስተምሩላችሁ የምትፈልጉ ከሆነ፣ የሰው ጥረት ካለባችሁ ግን እስልምና ላይ አትቅጠፉ። እስላም በመረጃና በማስረጃ እያንዳንዷን ነገር debunk ማድረግ የሚችልበት መረጃ ያለው እምነት ነው። የህይወት መመሪያ ነው። ያልሆነ ነገር ቀጥፈው በራሳቸው ላይ ምንድነው ራሳቸው ላይ እባብ እየጠበጠቡ ስለሆነ ለራሳቸው ቢታቀቡ ጥሩ ነው ለማለት ነው። ከዛ ውጪ እኔ ያው እንግዲህ ዛሬ አልተወለደም፣ ነገር ግን ዛሬ ስለተዋረደ ስሙን ሐቂቃ ሳላወጣ ፓስተር ሱራ ወደ ወልደ ጎግል ብዬዋለሁኝ። በዛው ጥሩት ከዚህ በኋላ።
አሜን።
ሱራ ሱራ የሚለው በጣም አሪፍ ይመስለኛል።
አዎ፣ ሱራ ይጠብቃል። ጠብቆ ነው፣ ሱራ ነው። ሱረትም ካላችሁት እኛ አካባቢ ሱረት ማለት ትንባሆ ነው። ያችን ስለሚያውቅ ይመስለኛል ሱረት የገባችለት። ይሄ በአፍንጫ የሚሳብ የተደቆሰ ትንባሆ አለ እና እሱ አካባቢ የተወለደበትም አካባቢ እንደዛ ነገር tradition ሊኖር ይችላል። ያቺ ስለሚያውቃት ሱራን ወደ ሱረት ገልብጦ ነው። ዞሮ ዞሮ ግን ፓስተር ሱራ ወልደ ጎግል ነው ስሙ።
አሪፍ ስም ነው ሱራ፣ ተመችቶኛል። እሺ ኢምራን፣ የቀሩ ሀሳቦች ካሉ አንዳንድ ነገሮች ወይ
ግን ሳላ በአላህ ሳላ ሳላ ይሰማል? ቆይ ግን እንደዚህ ጠብቀዋል በአላህ
ይሰማል።
ሰውየው እንደዚህ ጠብቀዋል በአላህ። እኔ ግራ ገባኝ እኮ፣ ስንት ነገር አዘጋጅተን እንደዚህ ጠብቀዋል በአላህ እ?
በጣም የሚያሳዝን ነገር ነው። አይ ችግር የለውም፣ ለምንም ይሁን ምንም፣ ዋናው ነገር እንግዲህ ማምለጡ ነው። ለዛ በጣም ሰዓቱ እንዲያጥርለት ፈልጎ አልተሳካለትም። አይታችሁ ከሆነ 10 ደቂቃ አውርቶ ሊወጣ ነበር የፈለገው። በሚያሳዝን መልኩ ያ ነገር አልተሳካም እና ሁለተኛ ግን ውይይት ብሎ እንደማያመጣ ተስፋ አደርጋለሁ። አሁን ይሄ
ሰላም ይቅርታና ደቂቃ ይጨምር ነበረ።
አይመጣም ድጋሚ ወይ
እኔ ጽፍ ነበር ከታች አይታችሁኝ ከሆነ 5 ደቂቃ ከ30 ምናምን ሰከንድ ቀርቶት በመካከል ጭቅጭቅ ፈጠረ። ከዛ 6 ደቂቃ ከ49 ሰከንድ አድርጎ አመጣው። ከዛ ደግሞ 7 ደቂቃ ከአስራ ምናምን አድርጎ እየጻፍኩ ቪዲዮ ላይ ታዩታላችሁ። እየጻፍኩ ነበር እኔ mood እያያዝኩበት ማለት ነው። ኢምራንን ይሸሽገዋል እና እንደ ጥቅል ሰውየው ልምድም የለውም፣ ውይይትም አያውቅም። በድፍረት የገባበት ነገር ነው። ያው ውርደት ነው። በጀርባውም ገብቼ እያየው ነበረ comment ኦች። በቃ እንግዲህ እንስለማ ወደ እስልምና እንግባ የምትል አንድ ልጅ ነበረች። Anyways.
ኧረ የሚያሳዝን ነገር ነው። ዛህራ ሀሳብ አላት። ዛህራ ቀጥል።
እሺ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሺ፣ አወለን ምስጋና ሁሉ ለዓለማቱ ጌታ አላህ የተገባ ይሁን። ثانيا ጀዛከላሁ ኸይር ኢምራን፣ አላህ ይሕፈዝክ፣ ከፍ ያለ ደረጃ አላህ ስብሐነ ወተዓላ ይስጥህ፣ የተሻለ እውቀትም ከዚህ የበለጠ ይስጥህ ኢንሻአላህ። ሌላው commenter ኦች tap copy link ያደረጋችሁ ሁላችሁንም ነው የማመሰግነው። አላህ ስብሐነ ወተዓላ መልካም ስራችሁን ይቀበል። እሺ፣ አላህ መልካም ስራችሁን ይቀበላችሁ። እጅግ በጣም አድርጌ አመሰግናለሁ። በጣም ነው ያኮራችሁኝ። አላህ ይሕፈዝኩም። አላህ ሚዛን ሐሰናታችሁ ላይ ያደርግላችሁ። ከዚህ በላይ እጥፍ ድርብ አድርጎ ይስጣችሁ። በጣም በጣም ነው የማመሰግነው። ወደ ሀሳቡ ስመለስ ያው ወገናችን በጣም ብዙ ነገር ነው የታዘብኩት እኔ። የመጀመሪያው በቃ ለማምለጥ በጣም ሞክሮ ነበረ። በጣም ከባድ እንደሆነ የተነገረው ይመስለኛል የኢምራን ነገር እንደዛ ተነግሮት ከዛ በኋላ በምን መልኩ ላምልጥ ብሎ በጣም ብዙ መንገዶችን ፈለገ። ነገር ግን በብዙ መንገዶች ሲስማማለት አይተናል። መጨረሻ ላይ ያን የተስማሙት በቃ 30 ደቂቃ አውርቶ ለመውጣት አስበው ነበረ። ይህንን ነገር አይተናል። በቃ ህዝቡ ይህንን አይቷን አልሐምዱሊላህ ትገነዘባላችሁ። ክርስትና ምንም መልስ እንደሌለው፣ ዝግጅት ራሱ እንደሌላቸው፣ መጽሐፎቻቸውንም ሆነ የኛ መጽሐፍ እንደማያውቁ ተገንዝበናል። ሌላው ደግሞ ያየነው ነገር ምንድን ነው? የተለየ ነገር አላነሳም። አሁን እኛ አዳዲስ ነገራቶች እነሱ የሚያውቁት ነገራቶችን አሁን ኢምራን አንስቶ ሲያወራ አይታችኋል። ነገር ግን እርሱ አዲስ ነገር አምጥቶ ያወራው እስካሁን የለም። እስከዛሬ ሲወራበት የነበሩ የተለመዱ ነገራቶችን ነው ያመጣው። ሲቀጥል ስለ ዝሙቱ ወደ Bible እመጣለሁኝ፣ ግን እስልምና ላይ የተነሱ ጥቅሶች አሉ። እነዛን ጥቅሶች ኢንሻአላህ ገረፍ ገረፍ እናደርጋቸዋለን፣ ከዚህ በፊት የተወሩባቸው ስለሆነ ማለት ነው። እና የሌለ ነገር ራሱ ሲያወራ ነበር። ዝሙትን ይፈቅዳል ምናምን ብሎ ስለ ጋብቻ ነው የሚያወራው። እንግዲህ ዝሙትን ይፈቅዳል የሚል አስተምሮ ሊያስተምር መጥቶ የሚያወራው ስለ ጋብቻ ነው። አስቡት፣ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ዘጠኝ አገቡ፣ ከዘጠኝ ሚስቶቻቸው ጋር ተኙ እያለ ያወራል። እንደገና ደግሞ ነቢ መሐመድ ሰለላሁ ዐለይሂ ወሰለም የማደጎ ልጃቸውን አገቡ ይላል። እንግዲህ የማደጎ ልጃቸውን ሚስት አገቡ ብሎ ያወራል። የተፈታችም እንደሆነች እዛ ቁርአን አንቀጽ ያነባል። ከዛ በኋላ ያችን ሴትዮ እንግዲህ የተፈታች ዘይነብ የማነው ዘይድ የፈታት ሚስት ነቢ መሐመድ ሰለላሁ ዐለይሂ ወሰለም አገቡ ብሎ እያወራ ከዛ ስለ ዝሙት ነው የሚያወራው። እና በምን መልኩ ነው ወገኖቻችን እንደዚህ አይነት አእምሮ ያላችሁ? ማለት ስለ ዝሙት ሊያወራ እስልምና ዝሙት ሊፈቅዳን ብላችሁ ማለታችሁ አገቡ ብላችሁ እያወራችሁ እንዴት ነው ነገሩ? ይሄ ነገር ማለት ነው። ሲቀጥል ያነሳው ነገር ዝም ብሎ ጥቅስ ይጠቅሳል።
ዝም ብሎ ነው ጥቅስ የሚጠቅሰው። እንደዚህ ጥቅስ፣ እንደዚህ ጥቅስ፣ እንደዚህ ጥቅስ ይላል። Bible ላይም ሲናገር እንደዚህ ጥቅስ ጥቅስ ብቻ ነው የሚጠቅሰው። ሀሳቡን አያስቀምጥም ወይም ደግሞ መጽሐፉን ገልጾ አያሳይም። ዝም ብሎ article ነው ሲያስቀምጥ የነበረው። ያንን ራሱ በትክክል እያነበበ አልነበረም፣ በትክክል እያሳየ አልነበረም። እና ይህንን ነገር ተገንዘባችኋል ብዬ አስባለሁኝ። ሌላው ወደ Bible ስንሄድ Bible ላይ አሁን ስለ ዳዊት ያነሳለትን ሀሳብ ትቶ ያላነሳለትን ሀሳብ ነበረ። አሁን እንትና ማን ነው ኢምራን አንስቶለት የነበረ፣ ተገንዝባችሁ ከሆነ እግዚአብሔር ዝሙትን ፈቅዷል ሲል በአደባባይ ሴቶቹን አስደፍሯል ነው። ግልጽ ነው። በሱ ኃጢአት ምክንያት፣ እሱ በሰራው ኃጢአት ምክንያት እነዛ ምስኪን ምንም ኃጢአት የሌለባቸውን ሴቶች አስደፍሯን የሚለውን ሀሳብ ጭራሽ አልነካውም። ምንድነው ታዲያ ያደረገው ሲባል እንትና የጌታ ሚስት ሰጠው የሚለው ላይ ነው ሄዶ ትኩረት ያደረገው ማለት ነው። እዛ ላይ ጭራሽ ኢምራን እኮ አላነሳም። ያነሳው ሌላ፣ እሱ የሚያነሳው ደግሞ ሌላ። ሁለታቸውም አልተገናኙም። ወገናችን ይህንን ነገር አልመለሰውም። እግዚአብሔር በአደባባይ እዛ ላይ ሴቶችን አስደፍሯል። ማን በሰራው ወንጀል ሲባል እንትና ማን ነው ዳዊት በሰራው ወንጀል ማለት ነው። ሲቀጥል እንደ Bible ሕግ ከሆነ የገደለ ይገደል የሚለውን ሕግ አምጥቶ ነበረ። የገደለ ይገደል ማን ነው የዝሙት የሰራ ይገደል የሚለው ሕግ መጥቶ ነበረ። እነዚህ ሕግጋቶች ላይ ሙሴ ላይ አልሰራም። ለምን? ቅድም አይታችሁ ከሆነ እግዚአብሔር አግባ ብሎ ያዘዘውን ሚስት ሄዶ ምንድነው ያደረገው? ያለ ጋብቻ ነው ምን ያደረጋት ያገባ እንትን ያለ ጋብቻ ነው ግንኙነት ያደረጋት። ስለዚህ ይችን ሴትዮ ካላገባት ምንድነው በራሱ ሕግ መሰረት መገደል ሲኖርበት፣ ነገር ግን አልተገደለም። የመጀመሪያው ይሄ ነው። ሁለተኛው ደግሞ ሰለሞን አልተገደለም። እንግዲህ ሰለሞን በኦሪት ሕግ ነው ሲዳኝ የነበረው። እንደዚሁም ዳዊት በኦሪት ሕግ ነው ሲዳኝ የነበረው። እነዚህ ሁሉ ዝሙተኞች ሲሆኑ ዝሙታቸው ያንን ዝሙት በመስራታቸው ግን ምንም የተቀጡት ነገር የለም፣ ወይም ደግሞ የተገደሉት ነገር የለም። የገደለ ይገደል የሚለው ሕግ እነሱ ላይ ለምንድን ነው ያልሰራው? ጥያቄ ምልክት ይፈጥራል። ምክንያቱም እግዚአብሔር ይህንን ነገር ባይፈቅድላቸውና ዝም ባይላቸው ኖሮ የገደለ ይገደል የሚለው ሕግ እነሱ ላይ ይፈጸም ነበረ ማለት ነው። ግልጽ ማን ነው የዝሙት የሰራ ይገደል የሚለው ሕግ። ሲቀጥል እግዚአብሔር እዛ ላይ ዝሙትን ፈቅዷል። እንደገና ደግሞ በተዘዋዋሪ ወደ አዲስ ኪዳን ስንመጣ በተዘዋዋሪ ዝሙትን ሲፈቅድ እንመለከተዋለን። ለምሳሌ አንድ ሴት ያለ ዝሙት ምክንያት ባሏን መፍታት አትችልም የሚለው ሕግ ራሱ ዝሙትን የሚያበረታታ ነው። ለምን ከተባለ አንድ ሴት ባሏን ለመፍታት ሌላ ነገር እንትን የለም፣ ሌላ ፍንጭ የለም። ወይም ደግሞ ሌላ ቦታ ሄዳ ወይም ደግሞ የሚደበድባት ከሆነ፣ ለምሳሌ በጣም አሲድ የሚደፋባት ከሆነ እንደ ዘመናችሁ ወንዶች፣ ወይም ደግሞ የሚደበድባት መጥፎ ሰውዬ ከሆነ ያነሳው መፍታት አትችልም። ታዲያ ምንድን ነው የምታደርገው? ሄዳ ዝሙት መስራት መፈጸም አለባት ብሎ ነው የሚያስቀምጠው። እንደዚሁም ደግሞ ወንዱም በተመሳሳይ ዝሙት ካልሰራ ያችን ሴት መፍታት አይቻልም ከተባለ እነዛ ሴቶች ዝሙተኛ እያደረገ ነው እግዚአብሔር። እነዚህኞቹንም ሴቶች ዝሙተኛ እያደረገ ትክክለኛ ሕግ አይደለም እዚያ ላይ እየወጣ የሚለውን ሀሳብ እናስቀምጣለን ማለት ነው። ሌላ ብዙ አለ። ስለተደፈረችው ሴት ተነስቷን በደንብ እነዚህ አንድ ሴት ከደፈረ አንድ ሰው ሄዶ ማግባት እንደሚቻል፣ የዛች ሴትዮ ሞራልና እንትኗ እንደውና ሴቶች ይህንን ነገር ብታነቡት በጣም ደስ ይለኛል። ሴቶች ሴት ሆናችሁ አንድ ሴት ሄዳ አንድ ሰው መጥቶ መንገድ ላይ ያገኛትን ብላቴና ወይም ህፃን ልጅ ደፈራት። ከዛ በኋላ ያችን የደፈራትን ሴት ቀጥታ ያገባታል። እንዴት ነው ይሄ ነገር? ሴቶች እንዴት ብላችሁን ይሄን የምትቀበሉት? እግዚአብሔርስ እንዴት ነው ኢፍትሐዊ የሆነ ህግጋትን በዚህ ሴትዮ ላይ ሊያወጣ ይቻላል የሚለውን ነገር አነሳለሁ። ወላሁ አዕለም።
ጀዛከላህ።
Okay፣ ጀዛኪላሁ ኸይራ። ቢሉ ቀጥል።
እኔ ልውረድ ከስር መሰረት እስኪ ሳባት።
Okay፣ አይ ሀሳብ ካላችሁ ቢላል ማይዶ እና ነቢል አሊ ሀሳብ ካላችሁ ሀሳባችሁን የታዘባችሁ ማስቀመጥ ትችላላችሁ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ነቢሎ።
ኢምሮ፣ ያው first ያው I proud of you and then more Bible ን እንዲያውቅ ነው ያረከው። እኔ አልጠበቅኩም፣ ያኒ አልጠበቅኩም ስልክ በጣም በቃ እውቀት አላቸው ብዬ ከማስባቸው ሰዎች መካከል መስሎኝ ነበር። ማለትም የሆነ እንደውም በጣም ለዛም ነበረ በጣም የሆነ ብዙ ሰዎች እንዲመጡ ነበረ ያደረኩት በእኔም በኩል ማለት ነው። አላሁ አዕለም ይምጡ አይምጡ፣ ግን Bible ን በደንብ እንዲያውቀው ነው ያደረከው። ሲርበተበት አይተናል፣ ሁላችንም ሲንሾካሾኩ ሰምተናል። ሐታ ለሙሐመድ ደውል ሲባባሉ ሰምተናል። Screenshot ኦች አሉን ስንት እንደነበሩ፣ ስልኩን ቶሎ ቶሎ ወደዚህ ወደዚህ ሲያሸሽ እንደነበረ፣ message ሲገባለት ነው ስልኩን ቶሎ ቶሎ ወደዚህ የሚያደርገው፣ message ኡ እንዳይገባበት ስለፈራ ነው። ይሄ አለ። ግን ይህ Bible ን እንዲያውቅ ያረከው ለእሱ ብቻ አይደለም ለሁላችንም ነው። Bible ን በደንብ እንድንረዳ ያደረከን ማለት ነው። በመጀመሪያ I proud of you and ያው ለማለት እኔ ብዙም እውቀቱን ባይኖረኝ ግን መጽሐፍ ቅዱስ ባለትዳር ሰዎችን ከትዳር አጋሮቻቸው ውጪ ካሉ ሰዎች ጋር ዝሙትን እንዲፈጽሙ በዚህ መልኩ ያበረታታል። መጽሐፍ ቅዱስ እጄ ላይ የለም፣ ከቻልክ ከከፈትክልኝ ምሳሌ ምዕራፍ 7 መጽሐፈ ምሳሌ መሰለኝ እንደዛ። አዎ፣ I think አለክ ኢምሩ?
መጽሐፍ
ኢምሩ የለም። እሺ፣ መጽሐፈ ምሳሌ አዲሱ።
ምን የሚለው?
ይሄ አልጋዬን የከርቤ ምናምን የሚለው፣ የቀረፋ ሽቶ አርከፍክፌበታለሁ እና እስኪነጋ በጥልቅ ፍቅር እንርካ፣ እሱ የሆነ።